የአሜሪካ immigration system በየጊዜው የሚለዋወጡ ፎርሞችና ህጎች ያሉት ነው። በእርግጥ አንዳንድ ፎርሞች self explanatory ናቸው፣ የተማሩ ሰዎች ሊሞሉት የሚችሉት። ግን እንዳልኩ ደግሞ በየጊዜው እነዚህ ፎርሞች ይለዋወጣሉ፣ አዳዲስ ህጎች ይወጣሉ። ለዚህ ነው የህግ ጠበቃ የሚያስፈልገን። በዛ ላይ ደግሞ የ immigration process ኦች እና በዚህ ውስጥ የምናገኛቸው benefit ኦች strictly በ deadline የታሰሩ ናቸው፣ limited ናቸው እና እነዚህን deadline ኦች ላለማለፍ ኃላፊነት የሚሰማው፣ risk የሚቀንሱ፣ በዚህ process ውስጥ ልምድና እውቀቱ ያላቸው ሰዎች፣ specifically lawyer ኦችን ማማከርና ከእነሱ ጋር መስራት በዚህ immigration benefit ውስጥ የምንፈልጋቸውን ግቦች achieve እንድናደርግ እድሉን ይሰጠናል።
ምንድን ነው ጉዳቶች ሊሆኑ የሚችሉት በራሳችን ብናደርግ?
Asylum ን ያለ lawyer apply ማድረግ ይቻላል። ማለት lawyer መያዝ በምንም ሂደት ውስጥ ግዴታ አይደለም። ቁጥር ለመጥቀስ ያህል ኒውዮርክ ውስጥ በ2023 እና 24 ወደ 157 ሺህ አካባቢ ሰው asylum ጠይቋል። ከነዚህ ውስጥ 140 አካባቢ በ lawyer ነው asylum የጠየቀው። በ lawyer ከጠየቁት ውስጥ 70% ኡ asylum ኣቸው grant ሲደረግ 75% ኡ ወደ 25% ኡ ነው deny የተደረገው። ያለ lawyer የጠየቁት ደግሞ about 16 17,000 አካባቢ ናቸው። ከነዚህ ውስጥ ወደ 65% ኡ deny ተደርጓል። ምን ማለት ነው? 70% ኡ በህግ ጠበቃ ወይም በ lawyer የጠየቁት ሰዎች asylum ኣቸው grant ሲደረግ፣ በተቃራኒ ደግሞ ያለ lawyer የጠየቁት ሰዎች 65% asylum ኣቸው deny ተደርጓል። ይሄ fact ኡ ነው፣ ground ላይ ያለው ነው። የሌሎች state ኦችንም አሁን ፊት ለፊት data ው ስላሌለ እንጂ አንስቼ ብነግርሽ ተመሳሳይ ቁጥሮች እንደምትመለከች ሁሉ አስመልክቶ የ asylum process ኣችንን በ lawyer ብናስደግፈው የተሻለ ውጤት ያመጣል። በተለይ ደግሞ defensive asylum ያለ ማለትም በ border አቋርጠው የመጡ ሰዎች ግዴታቸውም የሚሆኑበት ሁኔታ አለ። አንዳንዴ ዳኛው ራሱ process ኡን አስቁሞ የህግ ጠበቃ ይዘው እንዲመጡ ወይም በውክልና እንዲመጡ የሚጠይቁባቸው ወቅቶች ረዥምና ብዙ ናቸው። የተለያዩ መንገዶች አሉ green card በአሜሪካ ውስጥ የማግኛ። የመጀመሪያው immediate relative በሚባለው፣ በዚህ ውስጥ የሚካተቱት ለምሳሌ የትዳር ጓደኛ፣ የትዳር አጋር ማለት ነው። ሁለተኛ ልጆች፣ ሶስተኛ እናት አባቶች፣ እነዚህ immediate relative በሚባለው የ green card ተጠቃሚ መሆን የሚችሉ ናቸው። በዚህ ምድብ ውስጥ ያለው ደግሞ family preference የሚባል ከእናት አባት፣ ከጋብቻ አጋር ወይም ደግሞ ከልጆች ውጭ ያሉ ለምሳሌ እህት ወንድም የመሰሉትን ማምጣት የሚቻልበት መንገድ እና ወደ አሜሪካ ማምጣት የሚቻልበት በ green card፣ ይሄ አንዱ green card የማግኛ መንገድ። Green card የማግኛ መንገድ የ asylum ነው። እንግዲህ የ asylum application ኣችንን ከሞላን እና ያ acceptance ካገኘ፣ process ኡን ካለፍን በኋላ በአንድ ዓመት ጊዜ ውስጥ የ green card ተጠቃሚ መሆን እንችላለን። ሌላው የዓለም አቀፍ እውቅና ያላቸውን ሽልማቶች በማግኘት internationally recognized በሆኑ research ኦች ውስጥ በመሳተፍ የሚገኝ የቪዛ ሂደት አለ። ሌላው ደግሞ ሁላችንም የምናውቀው የዲቪ ሎተሪ ነው። በዲቪ ሎተሪ ተጠቃሚ ከሆነ ወደ አሜሪካ በመምጣት በጣም በአጭር ጊዜ ውስጥ የመኖሪያ ፍቃድ ማግኘት እንችላለን። ሌላው እንግዲህ አቅሙ ያላቸው ሰዎች በአሜሪካ ውስጥ ከ800 ሺህ የአሜሪካ ዶላር በላይ invest በማድረግ ለራሳቸውና ለቤተሰቦቻቸው ለ2 ዓመት ቅድመ ሁኔታ ያለው green card፣ ከዛ ደግሞ ከ2 ዓመት በኋላ ኢንቨስትመንታቸው አሜሪካ ውስጥ ያደረጉት ኢንቨስትመንት ቅድመ ሁኔታውን ካሟላ ያለ ቅድመ ሁኔታ የ green card የሚያገኙበት ሂደት። አንዱ አሜሪካ ውስጥ green card የማግኛ መንገድ ኢንቨስትመንት ነው። ከ800 ሺህ የአሜሪካ ዶላር በላይ በማንኛውም የአሜሪካ state ውስጥ invest በማድረግ የ green card ተጠቃሚ መሆን ይቻላል። ይሄ የ2 ዓመት በቅድመ ሁኔታ የታሰረ green card ነው። ከ2 ዓመት በኋላ ኢንቨስትመንቱ ቅድመ ሁኔታውን ማሟላቱ ከታየ በኋላ ይሄ ቅድመ ሁኔታ ይነሳል። ቅድመ ሁኔታ የሌለበት green card ያገኛል investor። ይሄ ለ investor ኡ ብቻ የሚሰጥ የ green card እድል ሳይሆን ለ investor ኡ እና ለቤተሰቦቹ በጠቅላላ 2 ዓመት በቅድመ ሁኔታ፣ ከዛ ቅድመ ሁኔታ የሌለበት green card ያገኛሉ ማለት ነው። እንግዲህ ብዙ ባለሀብቶች አሜሪካ ውስጥ invest ማድረግ የሚፈልጉት ከ green card ኡን ባሻገር በተለያየ ዓለም ያላቸው ኢንቨስትመንት ማቀላጠፍ ይችላሉ። በተለይ አሜሪካ ላይ base ሲያደርግ ኢንቨስትመንታቸው ከአሜሪካ የባንክ financial system ጋር connect ሲሆን ብዙ ጥቅሞችን ሊያገኙ ይችላሉ።